ስለሺ ሽብሩ በአሁን ሰዓት ኑሮውን በሪያድ ሳውዲ አረቢያ ቢያደርግም ከሙያው ሳይርቅ ለጀርመኑ ራዲዮ የአማርኛ ዝግጅት ክፍል ከሪያድ ሪፖርቶችን ያደርሳል። እኛም በወቅቱ አንገብጋቢ በሆነ ጉዳይና በሳውዲ አረቢያ መንግስት በህገወጥ ሰራተኞች ላይ የወጣውን የ3 ወር ገደብ አዋጅን በተመለከተ ማብራሪያ ይሰጠን ዘንድ ጋብዘነዋል። ስለሺ፣ እንደሚታወቀው ካለፈው ማርች መጨረሻ ጀምሮ ለ3 ወር የሚቆይ የምህረት አዋጅ በሳውዲ አረቢያ መንግስት እንደተላለፈ ይታወሳል። ይህም በተለይ ደግሞ በህገ ወጥ የሚኖሩ የማንኛውንም ሀገር ሰራተኞች ያካትታል። ለመሆኑ ይህ የምህረቱ አዋጅ ተጠቅመው ወደ ሀገራቸው እንዲመለሱ ከተደረጉት መካከል ምን ያህል ቁጥሩን ይሸፍናሉ? ኢትዮጵያውያኖች ምን ያህል ናቸው?
የኢትዮጵያውያንን ብዛት በኤምባሲው ግምት ነው የምልሽ እስከ 500,000 ይጠጋል ነው የሚባለው። ህጋዊውም ህገ ወጡም አንድ ላይ ማለት ነው። ከዛ ውስጥ የህገ ወጡ ቁጥር እንደኔ ግምት ከ200,000 በላይ ይሆናል። ምክንያቱም የዛሬ 3 ዓመት ተኩል ወይ 4 ዓመት አካባቢ 200,000 ህገ ወጦች ተባረዋል። በቅርቡ የወጣ አንድ ዜና አለ። የሳውዲ መንግስት ከጥቅምት ወር 2008 እስከ መስከረም ወር 2009 ዓመተ ምህረት ድረስ በኢትዮጵያውያን አቆጣጠር ነው የምነግርሽ 89,800 ኢትዮጵያውያንን ይዞ ወደ ሀገር deport አድርጌያለሁ፣ ወደ ሀገር መልሻለሁ የሚል መግለጫ አውጥቷል ሳውዲ የሀገር ውስጥ ጉዳይ ሚኒስቴር። እንግዲህ አስቢው፣ ይሄ እነዚህ ድንበር አቋርጠው ሲገቡ የተያዙና እዚህ ሀገር በህገ ወጥነት ሲኖሩ በሳውዲ ፖሊስ የተያዙት ናቸው፣ በግድ የተያዙት ናቸው። በየቀኑ 241 ሰዎች ከሳውዲ አረቢያ ወደ ኢትዮጵያ deport ሲደረጉ ነበር ማለት ነው። በየቀኑ ይህንን 89,800ን ለ365 ስናካፍለው 246 ሰዎች በየቀኑ ወደ ኢትዮጵያ deport ይደረጋሉ። ከዚህ አንጻር ቁጥሩን ስንገምተው በአመት 89,000 ካባረሩ አሁንም በየቀኑ የሚያዘው ያን ያህል ከሆነ ህገ ወጡ የኢትዮጵያውያን ቁጥር በትንሹ ግምት ከ200,000 በላይ ነው የሚሆነው።
ህገወጥ ሰራተኞች ብለን ስንል እንዴት ነው ወደ ህገወጥነት የሚለወጡት?
አዎ
እንዴትስ ነው?
በጣም
ቀደም ሲል የጠቀስከው ነገር አለ። ያው በድንበር አቋርጠው የሚሄዱ እንዳሉት ሆነው በቀጥታ በአውሮፕላን ከገቡ በኋላ ህገወጥ የሚሆኑበት መንገድ ምንድን ነው?
አዎ exactly። ይኸውልሽ በጣም ጥሩ ጥያቄ ነው። እዚህ ሀገር ህገወጥ የመሆኛ መንገዶች በጣም ሰፊ ናቸው። አንደኛ የምትኖሪው እያንዳንዱ ሳውዲ አረቢያዊ ከፊል ይባላል ስፖንሰር ሆኖ ነው ሰዎችን ወደዚህ የሚያመጣው። እያንዳንዳችን እዚህ የሚኖር የውጭ ዜጋ በሳውዲ ስፖንሰር ስር ነው ያለው። ስለዚህ ከዚህ ሰውዬ ጋር ከዚህ ስፖንሰራቸው ጋር በትንሽ ነገር በእለት ግጭት ወይም በሰዓታት ግጭት ይጣሉና ከቤት ጥለው ይወጣሉ። ከቤት ጥለው ሲወጡ automatically ያ ስፖንሰራቸው ለሚመለከተው የ immigration office እነዚህ ሰዎች ጠፍተውብኛል ብሎ ሪፖርት ያደርጋል። ስለዚህ automatically እነዚህ በተለይ የቤት ሰራተኞች ወንዶችም ሴቶችም በትንሽ የዕለት ግጭት ህገወጥ የሚሆኑበት መንገድ ተዘጋጀ ማለት ነው። ስለዚህ እነሱ ወጥተው ሌላ ቦታ ላይ ሌላ ደግሞ ሳውዲ በትንሽ ዋጋ ይቀጥራቸዋል። መኖሪያ ፈቃዳቸው ማሳደስ አይችሉም። ቀኑ ያልፍበታል። ከዛ በኋላ ህገ ወጥ ሆነው ይቀጥላሉ ማለት ነው። አንዱ ይሄ ናቸው። ሁለተኛው ደግሞ በሀጂና ኡምራ ብለው ይመጣሉ። ሀጂና ኡምራ የተወሰነ ጊዜ የጉብኝት ቪዛ ነው የሚሰጣቸው። ያንን ቀን ያሳልፉና ሳይመለሱ እዚሁ ይቀራሉ።
ለስራ ማለት ነው።
እነሱ ስራ ይቀጥላሉ።
ስራ በመቀጠል በዛው።
የቀን ስራ የምን ስራ እያሉ ሳውዲ ውስጥ ስራ ይቀጥላሉ። እነሱም ህገ ወጥ ሆነው ይቀጥላሉ። ሌላው ሶስተኛውና ትልቁን ቁጥር የሚይዘው በህገ ወጥ መልኩ በየመን በኩል አድርጎ በጂዛን በሚባለው በደቡብ የሳውዲ አረቢያ ግዛት ወደ ትልቁ ሳውዲ አረቢያ ሀገር የሚገቡት ኢትዮጵያውያን ናቸው።
ከዚህ በፊትም የነበረውን በ2013 ዓ.ም. የሳውዲ መንግስት እንዲሁ ኢትዮጵያኖችንም ሆነ ሌሎች ህገወጥ ሰራተኞችን እየያዘ በሚያባረርበት ጊዜ የደረሱ አደጋዎች አሉና ኢትዮጵያውያን እዛ ሀገር የሚኖሩ ይህንን አደጋ አያውቁትም ወይ? የመረጃ ክፍተት አለ ወይ? በተለይ ደግሞ ከቤት ኮብልለው በሚወጡ ጊዜ ወይም ደግሞ ድንበርን አሻግረው በሚገቡ ጊዜ ምናልባት ቢያዙ እንዲህ አይነት ችግር ሊከሰት እንደሚችል እውቀቱ የላቸውም ወይ? መረጃው የላቸውም ወይ?
አያውቁትም ማለት በጣም ከባድ ነው። አብዛኞቹ መረጃው አላቸው። አሁን ይሄ የቤት ሰራተኞች ሴቶችም ወንዶችም ከዛ በሚያመልጡበት ሰዓት እንዲህ አይነት ነገሮች እንደሚመጣ ሳያውቁት ቀርቶ አይደለም። ግን የተለያየ ማባበያዎች አሉ። አሁን እንደምሰማው ይሄ social media ከመስፋፋቱ ጋር ፌስቡክ አላቸው። ከዛ በፌስቡክ ውጪ የሚኖር አንድ ወንድ ይኖራል። ከሴቷ ጋር ይጻጻፋሉ፣ ስልክ ይደዋወላሉ። እሱም የሚያስኮበልላት ወንዶች የሚያስኮበልሏቸው ኢትዮጵያውያን ወንዶች የሚያስኮበልሏቸው ይኖራሉ። ከዛ በኋላ ደግሞ ቤት ውስጥ ያለው ጭቆና ይነጋገራሉ። የአንቺ ቤት እንዴት ነው የሚይዘው? የእናንተ ቤት አያያዛችሁ እንዴት ነው? የእናንተ ቤትስ እንዴት ነው ሲባባሉ የተሻለ ነገር የሚያገኙ የመሰላቸው ወይም ቅድም እንደነገርኩሽ በዕለት ጥቃቅን ግጭቶች ይወጣሉ። ከወጡ በኋላ ምንድን ነው እዚህ ሀገር የተለመደው ነገር ከዚህ በፊት የዛሬ 15 ዓመት 16 ዓመት የነበረው ህገወጥ ሆኖ ሲኖሩ አንዱ ንጉስ ይመጣል፣ ወይ ታሞ ሲድን ወይ አንዱ ንጉስ አልፎ ሌላኛው ንጉስ ሲተካ ምህረት ይደረግና ህጋዊ እንዲሆኑ ይደረጋል። ያ ተስፋ አለ። እነዚህ ሰዎች እስካሁን ድረስ በሳውዲ አረቢያ አብዛኛው ህግ ይወጣል እንጂ አይተገበርም። የዛሬ 4 ዓመት የወጣው ነው seriously የተተገበረው። እና አብዛኞቹ ኢትዮጵያውያን አዋጅ ይወጣል እንጂ ሳውዲ አረቢያ መቼ ይተረጉሙታል? አይተረጉሙትም፣ ተግባራዊ አይሆንም በሚል ነገር እና አንድ ቀን ህጋዊ ምህረት እናገኝና የሆነ ህጋዊ የመኖሪያ ፈቃድ እናገኛለን። እንዲህ አይነት አሰራሮች የተለመዱ ነበሩ ከዚህ በፊት። እነሱን ተስፋ በማድረግም የሚወጡ ሰዎች ይበዛሉ እንጂ አደጋ ሊኖረው እንደሚችል እኔ አብዛኞቹ ያነጋገርኳቸው አላቸው፣ መረጃው አላቸው። ግን እንዳልኩሽ እንደው እነዚህ ሰዎች ይምሩናል፣ ያው የሃይማኖተኛ አገር ስለሆነ፣ በሸሪያ የሚተዳደር ሀገር ስለሆነ ይሄ የሃይማኖት scholar ኦቹ ትልልቆቹም የራሳቸው ድርሻ አላቸው። ንጉሶቹን በማሳመንና በመማፀን በመለመን በእነሱ ይራሩልንና አንድ ነገር በጎ ነገር ይፈጠራል ከሚል ጉጉትና ምኞት የሚደረጉ ነገሮችም አሉ።
እንግዲህ አሁን በግልጽ የሳውዲ መንግስት ህጉን አውጥቷል። የሚመጡት 2 ወራት እነዚህ ከተፈጸሙ በኋላ እንዳባባላቸው ከሆነ በግድ የማስወጣት ወይም ደግሞ እስር የማስገባት ተግባር እንደሚቀጥል ነው። ይህም ታይቷል ባለፉት 3 ዓመታት ማለት ነው። ኢትዮጵያውያን በዓለም ዙሪያ ያንቀሳቀሰ ችግሮች እንደተፈጠሩ ይታወሳል። ይህንን የምህረቱን አዋጅ ተጠቅመው ወደ ሀገራቸው ለማቅናት የተመዘገቡ ወይም በዝግጅት ላይ ያሉ ኢትዮጵያውያኖች አሉ ወይ?
እስካሁን ከኤምባሲ በሚገኘው መረጃ እኔም ደግሞ አየዋለሁ፣ አጠገቤ ነው ያለው። ይሄ ሊሴ ፓሴ የሚሰጥበት አዳራሽ በኢትዮጵያ community አዳራሽ ነው ሪያድ ላይ እየተካሄደ ያለው። በየዕለቱ አየዋለሁ፣ ሄጄም ጎበኛቸዋለሁ። ያሳዝንሻል። እናቶች አሉ፣ ህጻናቶች፣ ነፍሰ ጡሮች አሉ፣ የ2 ወር ልጅ ድርስ እርጉዝ ታያለሽ። ሊሴ ፓሴ በመውሰድ ደረጃ ከኢትዮጵያ ኤምባሲ እነዚህ ሰዎች ምንም የተሟላ document የላቸው፣ ብዙዎቹም ፓስፖርትም የላቸው። ስለዚህ የኢትዮጵያ ኤምባሲ ቀርበው ኢትዮጵያዊ መሆናቸውን አስመስክረው ወይም ደግሞ ያው አማርኛ ስለሚናገሩና ኢትዮጵያዊ መሆናቸው ስለሚያስታውቅ ኤምባሲው የመውጫ ቪዛ ይሰጣቸዋል። ያንን የመውጫ ቪዛ ከወሰዱ በኋላ በሳውዲ የሀገር ውስጥ ጉዳይ ሚኒስቴር immigration office ሄደው የመውጫ ቪዛ ያገኛሉ። ከኢትዮጵያ ኤምባሲ የያዙትን ሊሴ ፓሴ ሰነድ ይዘው ወደ ሳውዲ ሄደው እሱ ላይ የመውጫ ቪዛ ያገኛሉ። አሁን በመጀመሪያ ደረጃ ሊሴ ፓሴውን ከኢትዮጵያ የወሰዱ ሰዎች እስካሁን ድረስ እንግዲህ almost ወር ሊሆነው ነው ይሄ ነገር በ29 ነው የጀመረው። 5,000 አይሞሉ ወይም ደግሞ 5,000 ናቸው በመላው ሳውዲ አረቢያ ተመዝግበው የወሰዱት ማለት። ይሄ በጣም ጥቂት ቁጥር ነው። አገር ውስጥ የገቡት ደግሞ በጣም ያነሰ ቁጥር ነው። ከዚህ በፊት ይደረግ እንደነበረው የሳውዲ መንግስት ከየእስር ቤቱ ወስዶ የሚያጓጉዛቸው የሚመልሳቸው ሰዎች አመቱ ሙሉ ሲካሄድ የነበረ ነገር ነው። እነዚህ ግን ገና ወደ ኢትዮጵያ መውጣት የጀመሩት በጣም ጥቂት ናቸው እንደኔ ግምት። ምክንያቱም ገና 2 ወር ስላለ ሲደርስ አካባቢ እንወጣለን፣ የመውጫ ቪዛውንና ሊሴ ፓሴውን ይዘን እንቀመጥ ስላሉ ሊሆን ይችላል እና ሌላም ሌላም ምክንያቶች ሊኖራቸው ይችላል። ግን የተመዘገበው ቁጥር ይኖራል ተብሎ ከሚጠበቀው እጅግ ያነሰ ነው። ማርታ።
በሳውዲ ውስጥ ህገወጥ ሆነው የሚኖሩ ኢትዮጵያውያን ቁጥር ከ200,000 በላይ ሊሆን እንደሚችል ነው እንደሚገመት ቀደም ሲል የገለጽክልን። በአሁን ሰዓት ደግሞ ተመዝግበው ሊሴ ፓሲዮን የተመዘገቡት ሰዎች ከ5,000 እንደማይበልጡ ነው።
አዎ፣ ያ
ኢትዮጵያውያኑ በተለይ ደግሞ ወደ አገር ቤት ለመመለስ የማይፈልጉባቸው ምክንያቶች ምንድን ነው? እዛ ሀገር ያለውን በህገወጥ መንገድም ይሁን ማንኛውንም አደጋ ተጋፍጦ ለመኖር ለመቆየት የሚፈልጉበት ምክንያቱ ምንድን ነው?
ሶስት አራት ምክንያቶች መጥቀስ ይቻላል። አንደኛውና ዋናው ምክንያት ሄደን ኢትዮጵያ ውስጥ ምን እንሰራለን ነው፣ ምን አለን ነው። እዛ መጀመሪያ ያስወጣን ምክንያትስ መች ተፈታ ነው ችግር ልንለው እንችላለን በአብዛኛዎቹ። ሁለተኛው ምክንያት ደግሞ ከዛ ሲወጡ ብር ተበድረው ነው የመጡት። የሚገርምሽ ለመንገድ መሪ፣ ለባህር አሻጋሪ፣ ለመርከብ እንደገና ድንበር አሻጋሪ የሚከፍሉት ብር አለ። ቢያንስ ትንሹ ከ50,000 የኢትዮጵያ ብር በላይ ከፍለው ነው የመጡት እዚህ ሀገር ላይ እና እሱንም ተበድረው የቤተሰቦቻቸውን ንብረት አሽጠው ነው ሊሆን የሚችለው። እሱን እንኳን ከፍለው ያልጨረሱ ብዙ ናቸው። So ከነዳችን እንዴት እንገባለን ነው ሌላው ምክንያት። ሌላኛው ምክንያት ደግሞ የዚህ የሳውዲ አረቢያ መንግስት ቅድም የነገርኩሽ ነገር ያወጣውን አዋጅ አይተገብረውም፣ ምህረት ሊመጣ ይችላል። ረመዳን ሲመጣ ምህረት ይደረጋል። የጾም ወር ነው ረመዳን። ሌላ አይነት ነገር ሲመጣ ምህረት ይደረጋልና እሱን ተስፋ ለምሳሌ የዛሬ 3 ዓመት ከሆነው ያልወጡ አሉ፣ ተደብቀው ምን ብለው ምን ብለው ያመለጡ አሉ። እነሱን እነሱን እያዩ ተስፋ በማድረግ ለመሄድ የሚያወላውሉ ብዙዎች ናቸው።
ቀጣሪዎቹስ ለምሳሌ እነዚህ አመልጠው የሄዱና በድብቅ የሚሰሩ ሰራተኞች ቀጣሪዎቻቸው እነሱም ቢሆኑ የምህረት አዋጁን ተጠቅመው እነዚህን ሰዎች አሳልፈው መስጠት እንዳለባቸው አዋጁ ይጠቅሳል። ደብቆ ያስቀመጠ ወደፊት እነሱም ላይ ቅጣት እንደሚጣል ነው አዋጁ የሚያረጋግጠው።
አዎ፣
ቀጣሪዎቹስ በአሁን ሰዓት ያላቸው ሁኔታ ምን ይመስላል? አቋማቸው ምን ይመስላል? አሳልፎ ለመስጠት ዝግጅት ላይ ናቸው ወይስ ከህገወጥ ሰራተኞቹ ጋር ተባብረው ነው የሚኖሩት?
በእውነቱ ይሄንን ለመናገር ከባድ ነገር አለው። ከቀጣሪዎቹ ወገን ብዙም information ማግኘት፣ መረጃ ማግኘት አስቸጋሪ ነው። ግን ኢትዮጵያውያኖቹ ቀጣሪዎቻችሁ ምን አሏችሁ፣ አሰሪዎቻችሁ ምን አሏችሁ ብዬ የጠየኳቸው በእረኝነትና በእርሻ ስራ ላይ የተሰማሩ ነበሩ። ዝም ብለው ነው፣ ማንም አይነካችሁም፣ ቀጥሉ አሉን ነው የሚሉት። ምክንያቱም ምን መሰለሽ፣ እነዚህ ሰዎች፣ እነዚህ ሰራተኞች የግድ ይፈልጓቸዋል። እረኛ ሆኖ ሊሰራ የሚችል አንድም ሳውዲ አረቢያዊ የለም። አትክልተኛ ዝቅተኛ ስራ ላይ ሊሰማራ የሚችል፣ የቤት ስራ ላይ ሊሰማራ የሚችል አንድም ሳውዲ አረቢያዊ የለም። ይሄ የስራ ቦታ ክፍት ነው የሚሆነው ኢትዮጵያውያኑ ከወጡ። አብዛኞቹ በእረኝነትና በአትክልት ስራ ላይ በአሁኑ ጊዜ ሳውዲ አረቢያ ውስጥ ከ80% በላይ ተሰማርተው ያሉት ደግሞ ኢትዮጵያውያን ወጣቶች ናቸው። እነዚህን ወጣቶች የሳውዲ አረቢያ ቀጣሪዎች የግድ ይፈልጓቸዋል። ስለዚህ አሳልፈው ይሰጣሉ አይሰጡም ሲመጣ የሚታይ ነው። እነዚህ ሳውዲ ቀጣሪዎችም እነዚህን ሰዎች ስለሚፈልጓቸው የራሳቸውን ተጽዕኖ ለማሳደር የሚያደርጉት ነገር ሊኖር ይችላል እና ይሄ በእንዲህ አይነት ሁኔታ ላይ ነው ያለው። ማርታ፣
በመጨረሻ ማነሳልህ ጥያቄ ምንድነው ስለሺ፣ ስጋቱ ምን ይመስላል በአሁን ሰዓት? መቼም የጊዜ ገደብ ተሰጥቷል። በእነዚህ ጊዜያቶች ውስጥ ካልወጡ ችግሮች ይፈጠራል ተብሎ ተገልጿል። ኢትዮጵያኖች ከዚህ በፊትም የተፈጠረውን ችግር አይተዋል። ጭንቀቱ ምን ይመስላል በአሁን ሰዓት በኢትዮጵያ ላይ ያለው ችግር?
እጅግ በጣም ውጥረት ነው ያለው። መሆን ወይም ያለመሆን የሚባል ነገር አለ። መሄድ ወይም ያለመሄድ እዚህ አጣብቂኝ ውስጥ ነው አብዛኛው ዜጎቻችን ያሉ። አሁን የወጣው ካለፈው 4 ዓመት የተሻለ ነገር ምን አለ መሰለሽ፣ እዚህ የምህረት አዋጅ ላይ በዚህ መንገድ ፈቃደኛ ሆኖ የወጣ ሁለቱ ሀገሮች የስራ ስምምነት በሚያደርጉበት ወቅት ተመልሶ መምጣት ይችላል የሚል የምህረት አዋጅ ውስጥ የተካተተ አንቀጽ አለ። ይሄ እጅግ በጣም positive ነገር ነው። የዛሬ 4 ዓመት የወጡት አሻራ ሰጥተው ነው እንዲወጡ የተደረገው። ከ5 ዓመት በፊት ሳውዲ አረቢያ እንዳይገቡ ክልከላ ተደርጎላቸዋል። መጥተው የተመለሱም ከኤርፖርት የተመለሱ አውቃለሁ እኔ። አሁን ግን ይሄ እድል ስላለ ኢትዮጵያውያኑ ቢወጡና ቢመለሱ አንድ ተስፋ ነው። ግን ለዚህ ደግሞ አጣብቂኝ የሆነውን ሌላ ነገር ምን እንደሆነ መሰለሽ፣ ስራ ስምምነት በሁለቱ ሀገሮች መካከል አልተፈረመም። የኢትዮጵያ መንግስት የዛሬ ዓመት አካባቢ አዋጅ አውጥቷል። የሚገርምሽ ጠንካራ አዋጅ ነው ያወጣው። አዋጁ እኔ ጥርጣሬ አለኝ የሳውዲ አረቢያ labor መስሪያ ቤት ይቀበለዋሉ ያን አዋጅ? ስላልተቀበለውም ሊሆን ይችላል እስካሁን ድረስ የቆየው። አዋጁ ላይ የተቀመጡ ነገሮች serious የሆኑ መብቶችና ጥቅሞችን ይጠይቃል። አዋጁ ላይ ለምሳሌ በቀን 8 ሰዓት፣ በሳምንት 40 ሰዓት የስራ ሰዓት ይጠይቃል። ለቤት ሰራተኛ፣ ለማንኛውም ለእረኛም ለሚሰማራ ማለት ነው። ልክ እንደ ሙያተኛ ሰራተኛ የሚያስፈልገውን አይነት መብቶች ናቸው እዛ ላይ የተቀመጡት። ከቤታቸው ወደ ማደሪያቸው የሚወስድ የ service አገልግሎት፣ እሱ ካልሆነ ደግሞ ለ service የሚያስፈልገው የትራንስፖርት allowance፣ 1200 ሪያል በወር ደሞዝ፣ እነዚህ ነገሮች ያስቀምጣል። So እስካሁን ያልተፈረመበት ምክንያት ሳውዲ አረቢያዎች ይሄንን ሊቀበሉ ስላልፈለጉት ይመስለኛል። እኔ ከዚህ አንጻር ወደ ሌላ የአፍሪካ ሀገሮች፣ ወደ ጋና፣ ወደ ኬንያ፣ ማሌዥያ እየተመለከቱ ነው የሚያስፈልጋቸውን የ labor market ለማሟላት ማለት ነው። ሆኖ የኢትዮጵያ መንግስት እንደምንም ብሎ ይሄ አዋጅ ወይ amend መደረግም ካለበት ተደርጎ ወይም ደግሞ ባለው የሚቀጥል ከሆነ ተደርጎ በፍጥነት ቢፈረም፣ የሁለቱ ሀገሮች የስራ ስምምነት በአስቸኳይ ቢፈረምና ሰዎች ወደዚህ መምጣት ቢጀምሩ፣ ያንን ማሳያ የሚሆኑ ነገሮች ቢደረጉ እዚህ ያለው ሕዝብ ያለ ጥርጥር ተመልሼ እመጣለሁ በሚል መልካም ተስፋ ቶሎ ይወጣል የሚል እምነት አለኝ እኔ። አለበለዚያ ግን ህዝቡም ቁጭ ብሎ እየጠበቀ፣ ሳውዲ አረቢያም serious እየተናገሩት ነው። እዚህ ነገር ላይ ደግሞ አቅም አላቸው። ካለፈው ከዛሬ 4 ዓመት ከነበረው ስህተታቸው ተምረው ብዙ ነገሮችን ያስተካከሉበት፣ ህጋዊ ማዕቀፎችን ያዘጋጁበት ሁኔታ ነው ያለው እና ከዛ በኋላ የሚመጣው consequence ኡ መጥፎ ሊሆን ይችላል።
የሚፈጠሩትን ችግሮች ለመቋቋም ምን ያህል ዝግጁ ናቸው ኢትዮጵያውያን?
በጣም ጥብቅ አድርገው ነው እየተናገሩ ያሉት። ለምሳሌ እኔ አሁን ህጋዊ ነኝ እዚህ ሀገር፣ የእኔ ቢጤ ብዙ ህጋዊዎች አሉ።
አንድ ህገ ወጥ አስጠግተን ብንገኝ፣ በዚህ category ውስጥ የወደቀ አስጠግተን ብንገኝ ወይ በመኪና ስንወስደው ስናዘዋውረው ብንገኝ እኛም automatically ህገ ወጥ ሆነን የሆነ እስረኛ ወንጀለኛ ነው የምንሆነው። ይሄንን አስጠንቅቀዋል። ዜጎቻቸውንም ህገ ወጥ ይዛችሁ ከተገኛችሁ ራሳችሁ ወንጀለኞች ናችሁ ብለዋል። ለእኛም ይተርፋል ይሄ ነገር። ወገንሽ ነው፣ ዘመድሽ ነው፣ ግን ህገ ወጥ ነው። ስለዚህ እሱን ምንድን ነው እሱ የምታደርገው?
በጣም አስቸጋሪ ነገር ነው በሁሉም በኩል።
ይህንን የህግ ማዕቀፍ ነው። በጣም አስቸጋሪ ነገር ነው። አሁን ባለው እነዚህ ሰዎች በያዙት መንገድ የሚቀጥሉ ከሆነ ያለው ጥሩ አማራጭ ወደ ሀገር መግባት ብቻ ነው። በጣም አስቸጋሪ ነገር ነው። ብቻ ቅድም ያልኩሽ ነገር መሆን ወይም ያለ መሆን የሚባል መዋዠቅ ውስጥ ነው ያለው አብዛኛው ሰው።
በጣም ነው የማመሰግነው ስለሺ።
ምንም ማለት አመሰግናለሁ።
ተስፋ የምናደርገው እንግዲህ ሁሉ ነገር ኢትዮጵያውያን ባሉበት ሰላም እንዲሆኑ ነው። አመሰግናለሁ ስለነበረ ጊዜ ስለሺ።
አመሰግናለሁ ማርቲ፣ ክብሩ የኔ ነው። Thank you very much።